ዙሪያውን አልቀጠርክለትምን? ሰሞኑን እንግዲህ የምንነጋገርበት ርዕስ ኢዮብና ለፈተናው የሰጠው የጸና ምላሽ በሚል ነው። ታዲያ ኢዮብ ቢያመሰግንህ ምን ይገርማል አለ። እንዴት ሲለው ዙሪያውን አልቀጠርክለትምን አለው። ቅጥሩ በዙሪያ እንዳለ ታውቃለህ። ማንም እንደፈለገ መጥቶ እንዳይነካ ምልክት እንደተደረገብህ ታውቃለህ። የሰራዊት ጌታ እግዚአብሔር ዙሪያህን እንደጋረደ ታውቃለህ። አቤት ብታውቅ! ኢየሱስ የተባረከ ይሁን። ኢዮብ እንግዲህ የጽናት የጥንካሬ ተምሳሌት ነው። በማይመች ሁኔታ ውስጥ መቆም፣ ፈተና እየመጣ አአ ያ የያዝኩት እውነት እውነት ነው ብሎ እስከ መጨረሻው ድረስ የጸናን ሰው የሚያሳይ ነው። መቼም እንደ ኢዮብም ባይሆን፣ መቼም ሁሉ ሰው እንደ አቅሙ ስለሆነ እንደ ኢዮብም ባይሆን በሕይወት ጎዳና ላይ ፈተና አለ። ይሄን ነው እንግዲህ እስከዛሬ ስንነጋገር የነበረው። በፈተናዎች ውስጥ ግን መጽናት ነው ከአማኝ የሚጠበቀው። አየህ፣ በፈተና የሚጸና ሰው የተባረከ ነው አለ እንጂ የማይፈተን ሰው አይደለም። እኛ የሚመስለን መፈተን በራሱ ትክክል ያልሆነ የሚመስለን ጊዜ አለ። አይደለም። እግዚአብሔር የሚፈልገው አለመፈተንህን ሳይሆን ተፈትነህ መጽናትህን ነው። ለዚህ ነው አየህ እነኛ ሁለት ቤተሰሪዎች ጌታ በአዲስ ኪዳን ሲናገር አንዱ በአሸዋ ላይ ቤቱን የሰራ፣ አንዱ በአለት ላይ ቤቱን የሰራ አለ። ያን በአለት ላይ የሰራው ልባም አለው፣ በአሸዋ ላይ የሰራው ሰነፍ አለ። የሚገርመኝ ስለ እነኚህ ቤት አሰራሮች ሳይ ሁለቱም ላይ የመጣው ነገር አንድ አይነት ነው። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ መታው፣ መታው መታው የሚል ቃል ታያላችሁ። ዝናብ አለ፣ ጎርፍ አለ፣ ንፋስ አለ፣ መታው ይላል ሁለቱም። ግን በአሸዋ ላይ የተሰራው በአሸዋ ላይ ስለተሰራ፣ መሰረት ስለሌለ፣ የጸና ስላልነበር፣ ስለሚማረው ትምህርት የገባው የጠለቀ እውቀት ስለሌለ፣ በአለቱ ላይ የተተከለ ስላልነበር ወደቀ። አወዳደቁም ታላቅ ሆነ። የገረመኝ ግን ያ ግን በትክክለኛው ትምህርት ላይ የተተከለው፣ ስለ ኢየሱስ ትክክለኛው ግንዛቤ የነበረው፣ በማግኘትና በማጣት ጊዜ ብቻ ሳይሆን ወይም ሁኔታዎች ሲስተካከሉና ሲጎሉ ሳይሆን በየትኛውም የህይወት ፈተና ውስጥ ለመቆም የጸና በአለት ላይ የቆመ ነበር። ንፋስ መጥቶታል፣ ሰው አያውቅም። ዝናብ ዘንቦበታል፣ ሰው አያውቅም። ጎርፍ ጎርፎበታል። ያጸናው በአለት ላይ መሆኑ ነው። ኢየሱስ ይባላል። ይፈለግብሃል። አየህ፣ እነዚህ እንግዲህ የህይወት ፈተናዎች ናቸው። ከሰማይ ይምጣ እንደ ዝናብ፣ ተጎን ይምጣ እንደ ጎርፍ፣ እንደፈለገው ይምጣ ከየትኛውም አቅጣጫ አንተ ከየት መጣ ብለህ ሳይሆን በዋናነት ጥያቄ ማድረግ ያለብን፣ ትልቁ ጥያቄ ሊሆን የሚገባው ጸንቼ መቆም አለብኝ የሚለው። ኢየሱስ የተባረከ። መጽናት እንደሚያስፈልግ ይሄ ክፍል ይነግረናል። አሁን ያነበብኩት ክፍል ግን 10 ከ3 እስከ 4 ያለው ነው። እዛው ኢዮብ መጽሐፍ ላይ ኢዮብ በሐዘን ውስጥ ሆኖ የተናገረው ነው። ልታስጨንቅና የእጅህን ስራ ልትንቅ የኃጥአንስ ምክር ልታበራ በአንተ ዘንድ መልካም ነውን? በውኑ የሥጋ ዓይን አለህን? ወይስ ሰው እንደሚያይ ታያለህ ወይ? እና ነጥብ የምትይዙ ሰዎች ዛሬ 10ኛ ነው የምናየው። እግዚአብሔር ሰው እንደሚያይ አያይም የሚል ነው 10ኛው ነጥባችን። ካለፈበት የህይወት ፈተና የተነሳ ግን ኢዮብ ጥያቄ ተፈጥሮበታል። አንዳንዴ እንደምናስበው ኢዮብ ምንም እንደው ዝም ብሎ ብቻ ያለፈ ሰው አይደለም። ተፈትኖ ህይወቱ ተነቃንቋል፣ መስመር ባይለቅም እና ምን ብሎ ጠየቀ? እግዚአብሔርን መጠየቅ ፈልጓል። የኃጢአተኞችን ምክር ልታበራ በአንተ ዘንድ መልካም ነው ወይ? የእጅህን ስራ ልታስጨንቅ ምንድን ነው? ለምንድን ነው ይሄ ነገር የማይገባኝ ነው? ወይስ አንተ ሰው እንደሚያይ ታያለህ? የስጋ ለባሽ ዓይን ነው ያለህ ወይ? እሺ እነሱ ይሳሳቱ፣ በዙሪያ ያሉ ጓደኞቼ ወዳጆቼ የምላቸው እኔን ከሰውኛል፣ ወቅሰውኛል፣ ከኃጢአት የተነሳ ነው ብለውኛል። ሌሎች በደጅ ያሉ ይሄንን እያሉ ነው፣ አንተም እንደነሱ ነው ወይ ብለዋል። የሁላችሁ እግዚአብሔር እንደ ሰው አይ እስቲ አሜን። የእግዚአብሔር እይታና የሰው እይታ የተለያየ ነው። እንኳንም ሆነ ሰው እንደሚያይ ብንሆን ሁላችንም እኮ በዚህ መቆም አንችልም።
እግዚአብሔር ግን የራሱ እይታ ስላለው የእግዚአብሔር እይታ የተለየ ስለሆነ አማኝ ግን አማኝ እንደ ሰው ማየት የለበትም፣ እንደ ስጋ ለባሽ ማየት የለበትም። ይህንን እነግራችኋለሁ በአንዳንድ የእግዚአብሔር ቃል። መጽሐፍ ቅዱስ ስለተለያየ አይነት እይታ ይናገራል። የልባችሁ ዓይኖች ሲበሩ የሚል ቃል አንብባችኋል። የልባችሁ ዓይኖች ሲበሩ ይላል ጳውሎስ ለኤፌሶን አማኞች። የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው ርስት ክብር ባለጠግነት ምን እንዲሆን ታውቁ ዘንድ ነው። የልብ ዓይን የሚባል በመንፈስ ማየት የሚባል ነገር አለ፣ ደግሞ በስጋ ዓይን ማየት አለ። እና እኔ ግን በዋናነት የምናገረው የእግዚአብሔር እይታና የሰውን እይታ ነው። ስለ እይታ ሳስብ ወይም ስናገር አንድ የድሮ ሰንበት ትምህርት ቤት እያለሁኝ የሰማሁት ነገር ትዝ ይለኛል። አንድ አይነ ስውር ባትሪ ይዞ ሲሄድ ሰዎች አይተውት የጠየቁት፣ አይነ ስውር ነው፣ ሁለቱም አይኑ አያይም፣ ግን ባትሪ እያበራ በማታ ይሄዳል። ከዛ አንድ ሰው በጣም ተደንቆ እከሌ ያለው፣ አቤት፣ እንዴ አንተ ባትሪ አበራህ አላበራህ ለመሆኑ ምንድን ነው ልዩነቱ? አታይ እና ምን ይሁን ብለህ ነው ባትሪ እያበራህ የምትሄደው ሲለው፣ አይ እኔ ይታየኛል ብዬ አይደለም፣ ልቡ የታወረ እንዳይወጣብኝ ብዬ ነው። አለ አይደለ? አይነ ስውር ማለት የበረንዳውን አጥፍቶ የሳሎኑን ያበራ ማለት ነው ሲሉ ሰምታችኋል። ልበ ብሩህ ናቸው። የውጭው ቢጠፋ ነው። በመንፈሳዊ ዓለም ደግሞ ሰይጣን ያሳወራቸው ሰዎች አሉ። ይሄ ሁሉ በዓለም ላይ የምታየው ለመንፈሳዊ ነገር ዕውር ነው። አንተ የምታወራው አይገባውም። አንተ የምትለው ነገር፣ አንተ የምታወራው ሞኝነት ነው። ምን አይነት ምስኪን ነህ! እንደኔ ያለ ምስኪን ሰው ለነሱ የለም። በምድር ላይ የመጨረሻ አሳዛኝ ሰው እናንተ ናችሁ። የመጨረሻው ደግሞ እኔ ነኝ ለነሱ። ገባችሁ? ቢያንስ እናንተ እንኳን ስራ እየሰራችሁ ስለሆነ ማለት ነው። እኔ ግን ኑሮዬም ስራዬም የእግዚአብሔር ነገር ያልኩት ሰው የመጨረሻው ውዳቂው ተራው ምስኪን ሞኝ ሰው ነኝ። ዓይን ካልበራ ልክ ነው። መጽሐፍ ቅዱስ ምን እንደሚል ታውቃለህ? የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳወረ። የታወረ ምን ያህል አይ እግዚአብሔር ስላበራላችሁ እግዚአብሔር የተባረከ ይሁን። ይሄ እኮ ታላቅ ዕድል ነው። እግዚአብሔር ያያል፣ እግዚአብሔር አለ ብለህ መውጣት መግባት እንደ ቀልድ እንዳታየው። ለመሆኑ ሰው ሲያይ እንዴት ነው? ሰው ሲያይ እንዴት ነው? እግዚአብሔርስ? እነሱን አንዳንድ ነገሮች አንደኛ ሳሙኤል 16:7 በጣም የሚታወቅ የመጽሐፍ ቅዱስ ክፍል የሚናገረውን እኒ አንደኛ ሳሙኤል 16:7 ፊቱንና የቁመቱን ዘለግታ አትይ፣ ሰው እንደሚያይ እግዚአብሔር አያይም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው ይላል። እንዴት ደስ ይለኛል መሰላችሁ ይሄን ቃል። ፊቱንና የቁመቱን ዘለግታ አትይ፣ ሰው እንደሚያይ እግዚአብሔር አያይም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እግዚአብሔር ያሳሳተውን ነው የሚነግረው። በመጀመሪያ በነገራችን ላይ ታሪኩን ያው ብዙዎቻችሁ መጽሐፍ ቅዱስ የምታነቡ ታውቁታላችሁ። ዳዊት ወደ እሴይ ቤት መጥቶ ከልጆቹ መካከል ንጉሥ ቀባልኝ ተብሎ ሳሙኤል መጥቶ ነው ሊቀባ ሲል ኤልያብ መጀመሪያ ሲመጣ የእሴይ የመጀመሪያ በኩር ልጅ ወታደር ምናልባትም ኮሎኔል ሻለቃ እንደሆነ የሚታሰብ በጦር ውስጥ ትልቅ ስፍራ ያለው መልኩ ያማረ ቁመናው የሰጠ አለባበስ የሚያውቅበት ከፊት ለፊት ገና አባትየው በተርታ አሰልፏቸው ነበር ሰባቱን። ልክ ይሄ ከፊት ለፊት ሲመጣ ሳሙኤል አየውና እግዚአብሔር የሚቀባው በፊቱ ነው ማለት ነው። እና ለምንድን ነው ይህንን የተሳሳተው? ቀስ ብላችሁ መጽሐፍ ቅዱስ ስታጠኑ ሳሙኤል በነገራችን ላይ ከዳን እስከ ቤርሳቤህ ቃሉ በምድር አይወድቅም የተባለ ሰው አይሳሳትም፣ የሚሰማ። ኤልያብ ግን አሳስቶታል። ለምን እንዳሳሳተው ታውቃለህ? ሳኦልን ሲቀባ ከሕዝቡ ሁሉ ትከሻው ሰፊ መልኩ ያማረ ነበር እና ሁልጊዜ እንደዛ መስሎት ነው። ገባል። አንዳንዴ እግዚአብሔርን መጠየቅ እኮ እንዴት ጥሩ መሰለህ። ትላንት በሄድክበት experience መቀጠል የለብም፣ ዝም ብለህ መጠየቅ ያስፈልጋል። ዛሬ ደግሞ ሌላ ነው። ከዛ የቀንዱን የዘይቱን ቀንድ ይዞ ሲነሳ እግዚአብሔር ቁጭ በል፣ መልኩንና ፊቱንና የቁመቱን ዘለላ አትይ ብሎ ለምን እንዳለው ታውቃለህ? ያሳሳተ እሱ ነው። ገብቶሃል አይደለም? እሱ ነው ያሳሳተው። መጀመሪያ ጠቆም ያደርገዋል። መልኩንና ቁመናውን አለባበሱን እሱን አትይ፣ እሱን የሚያየው ሰው ነው። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ይሄ ሰው ፊትን ያያል የሚለው በሌሎች ትርጉሞች physical appearance ነው የሚለው። ፊት ሲል ግን ይህች ፊት ብቻ እንዳታስብ፣ የሚታየው ነገር ላይ ሰው focus ያደርጋል ነው የሚለው። አለባበስ፣ አቋምን፣ ንግግር መቻልን፣ ችሎታን ያዳበረው ሰው አንደኛ ልትሰጠው ትችላለህ፣ ሊያሳስትህ ይችላል። የሰራዊት ጌታ እግዚአብሔር ግን እንደሱ አይ ልብ ያያል። አሜን አይባልም? ኢየሱስ የተባረከ። ጌታሽ ፊት አያይ። በደንብ አድርገህ ስትለብስ፣ ኮትና ሱሪ ስትለብስ ያለት አይቶ በቢጃማ ስትሆን ዞር አይልብህም። እሱ ለሰው ነው አይደለም? እኛ ራሱ መድረክ እናክበር ብለን ኮትና ሱሪ የምናደርገው እኮ እናንተ እንጂ ጌታ ኮት አደረኩኝ፣ ሸሚዝ አደረኩኝ፣ እሱ የሚያየው አልፎ ልብ ውስጥ ነው። ልቤ የተበላሸ ከሆነ በኮትና ሱሪ አይደለልም፣ አይታለልም። ስለዚህ እህቴ አንቺም እንግዳውስ እይታሽን አስተካክሊ፣ አንተም አስተካክሊ። የወርቅ ቀለበት ያደረገ ሰውና ጥሩ የለበሰ ሰው በቤተ ክርስቲያናችሁ ቢመጣ አለ ያዕቆብ ና ከፊት ቁጭ በል ትሉትና ድሃውን ደግሞ ጎስቆል ያለውን ሲመጣ አንተ ደግሞ ና ከእግሩ በታች ተቀመጥ ትሉታላችሁን? ይሄማ አድሎ ያለው ዳኞች መሆናችሁ አይደለምን? ዓለም እንደምታይ ማየታችሁ አይደለም ወይ ብሎ። እንዴት ነው የምታየው? ለአንተ ትልቅ ሰው ማን ነው? Even ቤት ሲመጣ ትልቅ ስፍራ የምትሰጠው ሰው ማን ነው? በልብህስ የሚከብደው ሰው ማን ነው? መቼም ሰው ሁሉ ማክበር ተገቢ ቢሆን ግን እግዚአብሔርን ለሚፈሩ ሰዎች ቅድሚያ ልትሰጥ ያስፈልጋል። ይሄ መጽሐፍ ቅዱሳዊ ነው። ኢየሱስ የተባረከ። ለምን እግዚአብሔር እንደሚያይ ማየት ከፈለግ የሰራዊት ጌታ የሚያየው outward appearance አለ። ሉቃስ 12:15 ላይ፣ ሉቃስ 12:15 ጌታ ራሱ ሲናገር አንድ ምሳሌ ለደቀ መዛሙርት ከነገራቸው በኋላ ምን አለ ይላል? የሰው ሕይወቱ በገንዘቡ ብዛት አይደለምና ከመጎምጀት ተጠንቀቁ ወይም ተጠበቁ አላቸው ይላል። የሰው ሕይወቱ በገንዘቡ ብዛት አይደለም ይላል። አየህ፣ ዓለም በሞላው የሰውን ማንነት የሰውን ትልቅነት የምትመዝነው በገንዘብ ስለሆነ ጌታ ግን ምን አለ መሰለህ? የሰው ሕይወቱ የሰው ትልቅነቱ በገንዘቡ ብዛት አይደለም። ለዚህ ደግሞ የተለያዩ ማረጋገጫዎች ጌታ ተናግሯል። በሚሞት ጊዜ ከእሱ ጋር አንዳች አይወስድም ብሎ ነው። ሰለሞን ይህን ነግሮ ነው። ሰማችሁ? በሚሞት ጊዜ ከእርሱ ጋር አንድም ነገር አይወስድም። እኔ ደስ የሚለኝ ሁል ጊዜ ጌታ እንዲህ አለ። አቤት ክርስትና እኮ አንዳንዴ ፈተናው ዝም ብሎ በመከራ ብቻ ሳይሆን በኑሮ፣ ለምሳሌ ገንዘባችሁን በሰማይ account ውስጥ አስገቡ አለ ጌታ። ከሞታችሁ በኋላ እዛ ይጠብቃችኋል። እዚህ ግን ካስቀመጣችሁ ብልና ዝገት ይበላዋል። መቼም ቴክኖሎጂ በጣም ስላደገ አሁን ብልና ዝገት አይበላም ይሆናል። ወንድሜ ብሩን ነው የማይበላው እንጂ አንተን ይበላሃል። አንተ ግን ከብል አታመልጥም። አያስደነግጥም? እንደ ስንቱ ሰው ባንክ ቤት በጥሩ ቁልፍ በጥሩ ካዝና ብሩ ተቀምጦ እሱ ሳይጠበቅ እዛ አድሯል። ሰውየው ባለቤቱ ባለብሩ ምስኪን። እና በሰማይ account ይሆንልሃል። እዚህ በምታወጣበት ጊዜ በሰማይ ይሆናል። ለልጆች፣ ለደካሞች ስትሰጥ፣ ለችግረኛ ስትሰጥ፣ ቤተክርስቲያን ስትደግፍ፣ ያለህን ስታደርግ በሰማይ account ይቀመጥልሃል አለ ጌታ። እግዚአብሔራዊ ለሆነው ነገር ስታውል በሰማይ account። ግን እዚህ ዝም ብለህ ካስቀመጥከው አይደለም፣ እዛ ስትሞት ብቻ ነው እንዴ ኬላውን አይሻገርም። ሁሌም ሳወራው ደስ የሚለኝ ስለ Alexander the Great የሚባል ታላቁ እስክንድር፣ ዓለምን ያነቃነቀ ነው። ሃኒባል፣ ታላቁ እስክንድር ናፖሊዮን የሚባሉ ዓለምን አንድ እናደርጋለን ብለው የተነሱ ታላላቅ ሰዎች ናቸው በዓለም። ይሄ ታላቁ እስክንድር የሚባለው ሰው ሊሞት ሲል ሰዎችን ጠርቶ ቀሰስ ባለ ድምፅ ወደ ሞት በር ላይ ደርሷልና ስሞት በሳጥን እንዳትቀብሩኝ አለ። ደነገጡ። ይሄ ዓለምን አንድ አደርጋለሁ ብሎ የተነሳው ሰውዬ እና ሲሉት ግን በከፈን በደንብ አድርጋችሁ ጠቅልሉኝ፣ ጠምጥሙኝና ሰውነቴን እችን ሁለቱን እጆቼ ግን ባዶ አድርጓቸዋል። ምን ማለት ነው ሲሉት፣ አይ ሌላው በደንብ አድርጎ እችን ሁለቷን እጆቼን ግን ፊት ለፊት ይታይ፣ ሌላው ሰውነቴ በደንብ ይጠቅለል። ከዛ ሲሉት ከዛ በቃሬዛ አድርጋችሁ በህዝብ ፊት አስኬዱኛል። ለምን ሲሉት ባዶ እጄን እንደሄድኩ ሰው ሁሉ እንዲያይ ያሉ። የገባው በሩ ላይ ሲደርስ ነው። የሞት አፋፍ ላይ ሲደርስ ሲያየው ያን ሁሉ እጆች ትላንት ዕንቁ ያገላበጡ ወርቅ ያገላበጡ ሰይፍ ይዘው ታላላቆችን የገደሉ እጆች ናቸው። ዛሬ ግን ባዶ እጃቸውን ወደ ቀብር ሄደዋል። የመቃብርን የሞትን ኬላ ሊሻገሩ አልቻሉም። ያለው ንብረት ያ ታላላቅ ሰራዊት አብሮት የነበረ ሁሉ ሊከተለው አይችልም። እሱና እሱ ብቻ ያልፋል። ወንድሜ፣ ስለዚህ ሚዛንህን አስተካክል። ሁልጊዜ ከባድ የሆነው በሕይወትህ እግዚአብሔራዊ ነገር ይሁን፣ ቀጣይነት ያለው እሱ ነው። የሰው ሕይወት በገንዘቡ ብዛት አይደለም። ዕብራውያን 4:13 በጣም የሚታወቅ የመጽሐፍ ቅዱስ ክፍል ነው። ይህም የልብን ስሜትና ሀሳብ ይመረምራል፣ እኛም በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተገለጠና የተራቆተ ነው ይላል። ደስ የሚለኝ ስለ እግዚአብሔር ሳስብ አንዱ በጣም ደስ የሚለኝ ለምን እንደሆነ ታውቃለህ? ስለ አንተ information ከሰው ጠይቆ አያውቅም። እስቲ አሜን በል። ደስ አይልም? አየህ፣ አሁን ኢያሱ ማን ነው ብሎ ሰዎች ቢጠይቅ ስንት አይነት ነገር እንደሚሰማ አስብ። አይደል? ግን ጠይቆ አያውቅም። ያውቀኛል already፣ ክፉንም ደጌንም ያውቃል። ማነች እከሌ ብሎ ቢጠይቅ ስንት ሰው እንደሚሳሳትብሽ አስቢ። እግዚአብሔር ፈርተሽ እንደምትኖሪ ማን ያውቅልሻል? Even አንዳንድ ነገር መልካም ነገር እንኳ ስታደርጊ misunderstand ትደረግ የለም፣ አተረጓጎም ላይ ያሳስቱብሽ የለም። መልካም እያደረግሽ ነው። አላ በቀን የሚፈርድ፣ አላ ከሰው የማይጠይቅ፣ ዓይኖቹ የእሳት ነበልባል የሆኑ፣ ልብን ገብተው የሚያዩ፣ በምን motive እንዴት እንደተደረገ የሚያውቅ የሰራዊት ጌታ እግዚአብሔር አለ። እስቲ ክብር አምጡ። ያያል እና ደስ አይልም? እግዚአብሔር ያያል። የእግዚአብሔር ዓይኖች እንደ ሰው አይደለም። ግን ሰው በፈተና ውስጥ ሲሆን ይሄን ጥያቄ ይጠይቃል። ለምን ጠየቁ አትበሉ። ጠይቃችሁ የምታውቁ ከሆነ እንደው 100% right ነው ባይባልም ኢዮብም ጠይቋል። ስጋ ለባሽ ይጠይቃል። በፈተና ውስጥ ያለ አንተ እንደ ሰው ሆንክ ለምንድን ነው የማታየኝ ሰው ሊል ይችላል። ግን እግዚአብሔር እንደ ሰው አይደለም። ያያል፣ ይፈርዳል። ኢየሱስ የተባረከ። አንዳንዱ ነገር አሁን ስለማይገባ ገባ አይገባንም። ግን ጌታ ተገኝቶ ቢጠየቅ የሚነግረን ነገር ብዙ ነው። ድሮ አንድ ዓለማዊ ጋዜጣ ላይ አገር ቤት እያለሁ ያነበብኩት እግዚአብሔርና ሰው መንገድ ሄዱ የሚል ጥሩ አስተምሮኛል። ያው 100% አትውሰዱት፣ ግን ምሳሌነቱ ስለሚጠቅመኝ ብዬ ነው። እግዚአብሔርና ሰው አብሮ መሄድ ጀምረዋል። መንገድ ላይ እየሄዱ እግዚአብሔር አንድ ትልቅ ዋርካ ዛፍ ላይ ሲደርሱ እዚህ ዛፍ ላይ እንውጣ አለው ሰውየው። ሰውየው ዛፍ ላይ እንውጣ እሺ ብሎ ወጣ ከእግዚአብሔር ጋር እና ዋርካው ላይ ተቀመጡ። ትልቅ ነው ዛፉ። ከዛ አንድ ሰው ደክሞት መጥቶ እዛ ስር አረፈ። እግዚአብሔር የሆነ ሰው አረፈ ሲለው ዝም በል አለዋል። ከዛ ሰውየው ተነስቶ ሲሄድ ከኪሱ የታሰረ ብር 10,000 የሚሆን ብር ሲወድቅ አየ። ኧረ እግዚአብሔር ብር ወደቀበት ሲለው ዝም በል። እንዴ እግዚአብሔር የሰው ብር ሲወድቅ ዝም ይላል እንዴ አለ። ከዛ ሰውየው ተነስቶ ሄደ። ከዛ ሁለተኛ ሰው ሌላ ደክሞት ሊያርፍ ሲመጣ ያልተጠበቀ 10,000 ብር አገኘ። ብድግ አደረገና ኪሱ ጨምሮ ፍጥረት ብሎ ሄደ። ኧረ ጌታ ሆይ።
ሲለው ዝም በል። እግዚአብሔር የሰው ብር ሲወሰድ ዝም ይላል ይላል። ዝም በል። ከዛ ሶስተኛ ሌላ የደከመው ሰው እየተንገዳገረ መጣና እዛ ስር ጥላው ስር ጋደም አለ። ጋደም እንዳለ ያ ብሩን የጣለው ሰውዬ እየሮጠ መጣ እና ብሬ ይሄኛው አረ እግዚአብሔር እሱ አይደለም የወሰደው ሌላ ነው ንገረው አለ። ዝም በል። እንዲህ አረ ሊገለው ነው አለ። ዝም በል። ከዛ መታውና ገደለው ሰው። እንዴ እግዚአብሔር ገደለው እኮ። ዝም በል። ከዛ ይኸኛው ሰውዬ ሄደ። እንዴ እግዚአብሔር እንደ ሰው ይፈርዳል ወይስ እንዴት ነው ሲለው ነገሩ እንዲህ ነው አለው እግዚአብሔር። ያ መጀመሪያ 10,000 ብር አምጥቶ የጣለው ሰውዬ አሁን ከሰው ቤት ሰርቆ ነው የመጣው አለው። 10,000 ብር እዚህ ጋር የጣለው ሰውዬ ሰርቆ ነው ከሰው ቤት የመጣው አለው። ሁለተኛ ያ ደግሞ ብሩን ያነሳው ሰውዬ እየለመነ ነበር፣ ጌታ ሆይ ገንዘብ የለኝም እባክህ ቸገረኝ እያለ የነበረ፣ ለዚህ ነው መጥቶ የወሰደው አለ። ሶስተኛው ሰው ደግሞ ያ የተገደለው አሁን እሱ ከሆኑ ሰው ጋር ጣልቶ ሰው ገድሎ ነው የመጣው። ስለዚህ ሰው እንደሚያይ እግዚአብሔር አያይም አለው ይላል። አየህ ትንሽ ሚዛን ያደርግ አይደል? ቀና ምንድን ነው እንደዚህ ብዙ ነገር አለ። እኛ ለጊዜው አይተን የምንፈርደው፣ እግዚአብሔር ግን ከጀርባ የሚያያቸው ብዙ ታሪክ ያላቸው መዘዛቸው ብዙ የሆኑ ነገሮች ብዙ ናቸው። ስለዚህ እግዚአብሔር የሆነ ነገር ሲያደርግ ዝም ማለት ጥሩ ነው ማለት ነው። ኢየሱስ የተባረከ ይሁን። አምላክሽ ያያል። እሺ፣ 11ኛ ነጥብ የምናየው መከራህን እንዳለፈ ውሃ የምትረሳው መቼ ነው የሚል፣ መከራህን እንዳለፈ ውሃ የምትረሳው መቼ ነው? ምዕራፍ 11 ከ13 እስከ 16 ያለው እናነብ። 11:13። በእጅህ በደል ቢኖር አርቀው፣ በድንኳንህም ኃጢአት አይኑር። አንተ ልብህን ቅን ብታደርግ እጅህንም ወደ እርሱ ብትዘረጋ፣ በዚያን ጊዜ በእውነት ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራም፣ መከራህንም ትረሳለህ፣ እንዳለፈው ውሃም ታስበዋለህ ይላል። ይህን ቃል ሶፋር የተባለው ጓደኛው ነው የሚናገረው። ምዕራፍ 11 ነው ያልኳችሁ ከ13 እስከ 16። በእጅህ በደል ቢኖር ይኸውላችሁ ብዙ ጊዜ እንደተነጋገርነው ኢዮብን direct የሚመለከተው ላይሆን ይችላል የሚናገሩት እነዚህ ሰዎች፣ ግን የእግዚአብሔር ቃል እና እኛ ላይ ግን apply ሊያደርግ ይችላል። እና ይህን ክፍል ሲናገር ኃጢአትን ዝም ብለህ አርቅ አይደለም ያለው፣ በእጅ በደል ካለ አርቀው አለ። ምክር ነው እየሰጠው። ከዛ ደግሞ በድንኳንህም ኃጢአት አይኑር፣ አንተ ልብህን ቅን ብታደርግ እጅህንም ወደ እርሱ ብትዘረጋ፣ በዚያን ጊዜ በእውነት ፊት ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራም፣ መከራን ትረሳዋለህ፣ እንዳለፈ ውሃ ታስበዋለህ ይላል። እና እኔ የሰጠሁት እንግዲህ በርዕስ ደረጃ መከራ እንዳለፈ ውሃ የምትረሳው መቼ ነው ብዬ ነው። ይህ ክፍል እንደሚነግረን አንደኛ በእጅህ በደል ካለ አርቅ ይላል። ንስሐ ያልገባህበት ኃጢአት ካለ ንስሐ ግባ፣ ከእግዚአብሔር ጋር ተስተካከል። ያን ጊዜ አንድ መስመር ይስተካከላል። ከእግዚአብሔር ጋር ትክክለኛ ግንኙነት ማድረግ ትችላለህ። እግዚአብሔር አብሮ ይቆማል። አለበለዚያ ግን ከነ ኃጢአት ሆነ እግዚአብሔር እንዲሰራ ጠይቅ ነው። ሁሌም መጽሐፍ ቅዱስ ሳነብ አንድ ከሚያስደንቁኝ ቃሎች መካከል እግዚአብሔር ኃጢአት እንደሚያርቀው ታውቃላችሁ። ሰይጣን እግዚአብሔርን አያርቀው፣ ሌላ ብዙ ነገር አያርቀው። የሚያርቀው አንድ ነገር እግዚአብሔርን ካለ ኃጢአት ነው። እንዲህ የሚል ቃል ሕዝቅኤል 8:6 ላይ ተጽፏል። ሕዝቅኤል ምዕራፍ 8 ቁጥር 6 ከመቅደሴ ያርቁኝ ዘንድ ኃጢአትን አደረጉ ይላል። ይህ የሚያደርጉትን ተመልከት፣ ከመቅደስ ያርቁኝ ዘንድ አለ ይላል እግዚአብሔር። ክፉ ስራ በየትኛውም ዘመን እግዚአብሔር ሊተባበረው አይችልም። ስለዚህ አንድ ሰው ሰው በመሆኑ ሊያበላሽ ይችላል። ግንስ ንስሐ መግባት አለበት። በእግዚአብሔር ፊት ምሕረት መጠየቅ አለበት። ማራቅ አለበት። በእጅ በደል ቢኖር አርቀዋል። ሌላው በድንኳን ኃጢአት አይኑር ይላል። ይሄም ትንሽ ከበፊቱ ምንድን ነው የሚለየው? በእጅህ በደል ካለ አርቀዋለሁ፣ በድንኳን ኃጢአት አይኑር። ይኸውልህ አንዳንድ ኃጢአቶች ንስሐ የሚገቡ አሉ። አንዳንድ ኃጢአቶች ግን ዝም ብሎ በቃል ብቻ ንስሐ የማይገቡ አሉ። እንዴት እንደሆነ ትንሽ ላብራራላችሁ። በነገራችን ላይ ንስሐ የሌለው ኃጢአት የሚባል አለ። ይኸው አንድ ሰው ለምሳሌ የሆነ ዕቃ ሰረቀ።
ሰረቀና ልክ ቤቱ ሲደርስ ነገሩ ልክ እንዳልሆነ ገባው። ከዛ ተጸጸተ፣ ንስሐ ገባ። ጌታ ሆይ ይቅር በለኝ ብሎ እቃውን እስካልመለሰ ድረስ ሙሉ አይሆንም። ከኔ ጋር አንዳንድ ሰው እንደዛ አለ በህይወቱ በደንብ አድርጎ ሰርቆ የሚጸጸት። እሺ፣ መጸጸት ጥሩ ነው። መልስ። አንድ ያሉ አንድ የቴዎሎጂ ተማሪ በጣም አገልጋይ ነውና ይሯሯጣል። ከዛ ቴዎሎጂ ትምህርት ቤት ደግሞ በየጊዜው ፈተና በየጊዜው ፈተና ሲሆንበት ግር ሲለው ከአንድ ጓደኛው እባክህ ያው አንድ ነው ከኔ ጋር ስራ አለው። ከዛ የሱን እያነሳ ግጥም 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 አደረገ እና ፈተናው ዋናው ፈተና አለ። ከዛ ዲግሪ ተሰጠው እየተጨበጨበ በህዝብ ፊት ልክ እንዳጠኑት እሱም ተሰጠው። እሱ እኮ አላጠናም፣ ተወንድሙ ኮርጆ ነው እንዳለ ተቀበለው። ዲግሪውን ቤቱ ሰቀለው። ከዛ አገልግሎቱ ሁሌ ሲመጣ ዲግሪው ምን ይለዋል? ሌባ። እዛ ቁጭ ብሎ እኔ ሰርቀህ ነው መቼ ሰርተህ ነው ይለዋል። ወይኔ ይህን ነገር እኔ እንዴት ባደረገው ይሻለኛል ሲል አሁንም በርከክ ሲል ሌባ ይለዋል። በኋላ በጣም ሲጨንቀው እኔ ምን አቃጠለኝ፣ አገልግሎቴን እያገለገልኩ ነው፣ እኔ ያለ ዲግሪ መኖር አልችልም አለና ደብዳቤ ቁጭ ብሎ ጻፈ። ይድረስ ለምናምን ዩኒቨርሲቲ፣ እኔ ሌባ ነኝ። አየህ ደስ አይልም? እኔ ሌባ ነኝ። እኔ ያልሰራሁትን ኮርጄ ነው ይህን ዲግሪ ያገኘሁት። እንቅልፍ ስለነሳኝ ጠዋትና ማታ እኔ መሰቃየት አልቻልኩም። ዲግሪያችሁን እንኩላችሁ ብሎ ፖስታ ውስጥ አድርጎ አሽጎ ላከላቸው። ከዛ ትምህርት ቤቱ ዋናው ፕሬዚደንት ከፈቱት። ሲያዩ ተሰምቶ ባያውቅ ነውና እዛ ያሉትን አስተዳደሮች ምናምን ጠሩ። ኧረ አንድ ለየት ያለ መጥቷል አሉ ደብዳቤ ምንድን ነው ሲባል ሁሉም በጣም ተነኩ። ሲሰሙ በጣም ነካቸው። ይሄ ታማኝ እግዚአብሔር ሰው ነው። ስለዚህ ሌላ ሜዳሊያ ይጨመርለትና ዲግሪ ይመለስ። እስቲ ክብር አምጣ። ኢየሱስ የተባረከ። ከዛ ከሜዳሊያ ጋር ሰቀለው። ከዛ ወደ ተኛ ገባ ነው። አርቀው ማለት ይሄ ነው። ዝም ብለህ ቤት የተቀመጠ ነገር አለ። አንዳንዱ ቤቱ ይቀመጣል፣ አንዳንዱ ልቡ ይቀመጣል። ወንድም ያርቀው ከልብህም ሆነ ከደጅ ቤት ሲል ግድ እዛ ጣራ ላይ የሚንጠለጠል ብቻ ማሰብ የለብህም። አንዳንድ ሰው በሰው ሕይወት ልክ እንደ ዲግሪው የተሰቀሉ ሰዎች አሉ፣ ይዟቸው የሚዞሯቸው። እስቲ አንድ ምሳሌ ልንገራችሁ። ሰውየው አበሳጭተዋል። ሰውየው በድሎሃል አይደለ? ከበደለ በኋላ እንደገና ይዘው የምትዞረው ምን ይሁን ብለህ ነው? ዘመንህን ሲያቃጥል እንደገና ይሁን ኧረ አስቀምጠው። ገባ አቃጠለ ብለህ ነው። እሺ አቃጠለ። እንዳንድ ያቃጠል ነገር እንደገና ይዘህ ዞራለህ። ዝም ብለህ ምን አይነት ሞኝነት ነው? መርዝ የሚጎዳው መጀመሪያ የተቀመጠበት ብልቃጥ ነው።
ዝም ብለህ መርዝ አትያዝ፣ አውጥተህ ጣል እንጂ ምን አገባኝ? እኔ እኮ ሰዎችን ይቅርታ ምናምን የማደርገው ለሰዎች እኮ አዝኜ ብቻ እንዳይመስል። እኔ ምን አቃጠለኝ? እኔ ቁጭ
የብዙ ሰው ጨጓራ ለጊዜው ለ50፣ ለ60፣ ለ70 ዓመት የተዘጋጀው በ30 ዓመቱ ነዶ expire ሆኖ ሐኪሞችም ስናስቸግር እና ለምን ምን አገባ ምን አገባ ለሰው ብለህ እኮ አይደለም። እዚህ ይዘህ አትዙ። አንድ ጽሑፍ ምን የሚል አንብቤያለሁ። ያናደዱ ሰዎች እንደገና ቤት አታከራያቸው ይላል። እንደገና ቤት አከራይተህ ቤት ታኖራቸዋለህ። ከዛ አሁን አለ የቤቱን ኪራይ ጨምርና kick out አድርጋቸው ይባረሩ። ምን ይሰራልሃል? ለራስህ በድንኳን ምን አገባኝ ብለህ ማስወጣት አለብህ። አሜን ይባላል። እግዚአብሔር የተባረከ ይሁን። እና ኃጢአት ሰዎችን ይይዛል። ይሄ ደግሞ እግዚአብሔር ደግሞ አያዝንልህም። ገባ? አንዳንዴ አሁን ችግሩ ምን መሰለህ? እኔ ትንሽ understand ላደርግ እችላለሁ፣ ግን እኔ understand ላደርግም ባላደርግም ብዙ ለውጥ አላመጣም። ወንድሜ እኔም በኋላ እንዳንተው ከአንተ ኋላ ሊሆን ይችላል የምሰለፈው እዛ መንግስተ ሰማያት ማለት ነው። አብረን ነው የምንሰለፈው። እነግርሃለሁ፣ ማለፍ አለማለፉ ያው እግዚአብሔር ነው። ግን እኔ አልጠቅምም፣ እኔ understand ባረግህም ጌታ የሚልህን እንደ ቃሉ ካልኖር ምን ይሰራል? አለ እግዚአብሔር value የሚሰጠው ነገር ስጥ። እግዚአብሔር የሚያቀለው ነገር አቅልል። ያ ነው ክርስትና እንጂ በአንተ አስተሳሰብ እኔ እንዲህ ተጎድቼ እያልክ ዝም ብለህ አትኮትኩተው። ጉዳት ምን ይጠቅማል? ንቀልና ከነሱ ውጣ ነው የሚሻለው። የእግዚአብሔር ምሕረት መጋበዝ፣
አንተ በምህረት አይደለም የዳንከው አይደለም አንቺ ዳንሽው። በቃ እግዚአብሔር ይርዳል። ከዛ አንድ ያስደነቀኝ ነገር ግን ምን የሚል ቃል መሰላችሁ? ትበረታለህ አትፈራም የሚለው ቃል ላይ ትንሽ ልናገር። ትበረታለህ አትፈራም። ኃጢአት ያስፈራል፣ ያደክማል። ታውቃለህ? እንዲህ የሚል ቃል አንብባችኋል። ኃጢአተኛ ማንም ሳያሳድደው ይሸሻል። እንደዚህ ያላነበባችሁ? ኃጢአተኛ ማንም ሳያሳድደው ይሸሻል። የፈለገ ጀግና ቢሆን ኃጢአተኛ ቢሆን ይፈራል። እንትን አለዋ guilt ከኋላው የሆነ የሚያሳድደው ነገር አለ። ያላባረረው ሰው ሁሉ እሱን ይመስለዋል። በመዝናናት ኃጢአትን አታጠፋው ታውቃለህ። አእምሮ ላይ ነው። አገር ቤት እያለሁኝ በፊት ነው አንድ መንፈሳዊ ያልሆነ ፊልም አየሁ። ፊልሙ ምንድን ነው? አንዲት ሴት ተደብቃ ሰው ገደለች በሽጉጥ። ከዛ የት ሄደች መሰለህ? ላንጋኖ ለመሰወርም ነው። በዛውም እንደ መዝናናት ነው። ሰው ገላ። ከዛ ጥቁር መነጽር አደረገች፣ የሆነ ኮፍያ አደረገች፣ ራሷ ቀይራ ማለት እዛ ቢቹ ላይ እየተዝናና ሰው ሁሉ የሚዝናናበት ነው። ላንጋኖ ቁጭ ብላ ትላለች። እንትኑ ይመጣባታል፣ ስትገል ይመጣባታል። አየህ፣ እዛ አስቀምጠው አልመጣችም። ህሊናዋን ይዛው ነው። የት ታደርገዋለህ? ህሊና እሱን ነፃ ብታደርገው አይሻልም? አለዛ ተኝተህ አብሮ፣ ስራ ቦታ አብሮ፣ ቤት ስትገባ አብሮ አይለቅም። ስለዚህ የሚሻለው ማስወገድ ነው። ፈሪ ያደርጋል። ኃጢአት ፈሪ ያደርጋል። ለዚህ ነው ያን ጊዜ ትበረታለህ አትፈራም ይላል። አየህ፣ ትበረታለህ አትፈራም ይላል። ደፋር የሚያደርግህ የእግዚአብሔር ጽድቅ ነው። ከጌታ ጋር ስትሆን ነው አቅም ያለ ጉልበተኛ የምትሆነው። አለዛ ፈሪ ነህ። አይ ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ሲል ዝም ብሎ ይመስልሃል እንዴ? ምን የተለየ ስጋ ኖሮት ነው እንዴ? Confidence ኡ ነው። በእግዚአብሔር ላይ ያለው መደገፍ ነው። በእግዚአብሔር ላይ ያለው መተማመን እንደ አንበሳ እንዲኖር የሚያደርገው። ስለዚህ አትፈራም፣ ትበረታለህ። እጅን ወደ እርሱ ብትዘረጋ ይላል። አሁን ብትጸልይ፣ እጅ መዘርጋት የሚለው ለእርዳታ ነው። እጅ መዘርጋት፣ አቤት እጁን ዘረጋ ስትል ብዙ ጊዜ እርዳታ መጠየቅ ነው የሚያሳየው። እና ያን ጊዜ ብትጸልይ እግዚአብሔር ይሰማሃል አለውና በመጨረሻው ላይ መከራህን ትረሳዋለህ፣ እንዳለፈ ውሃም ታስበዋለህ። ኢየሱስ ይባረክ። አየህ፣ ይሄንን ስናይ ግን አንድ ጨምቀን ስናጠለው አንድ የምናየው ነገር አለ ውስጡ። አንዳንድ መከራዎች ድምፅ ናቸው። ተመለስ የሚል ድምፅ ናቸው ማለት ነው። ገባችሁ? አለዛ አያልፍም። ዝም ብለው እያሰቃዩ ለምን እስክትመለስ የመጡበትን ዓላማ እስኪያስፈጽሙ ድረስ አይመለሱም። አንዳንድ መከራዎች በእግዚአብሔር ፈቃድ ነው የሚመጡት። ባለፈ ስንነጋገር ነበር አይደል? ኢዮብ በማን ነው ስለ ዮናስ ስንነጋገር እኔ መጽሐፍ ቅዱስ ላይ ሳነብ ሁል ጊዜ የማየው ማዕበል ተነሳ ወይ ደግሞ ሰይጣን አስነሳ ነው። እግዚአብሔር አስነሳ ማዕበል የሚል ኢዮብ መጽሐፍ ላይ ማን ነው እዚህ ዮናስ መጽሐፍ ላይ ተጽፏል። ማዕበሉ እግዚአብሔር በባህሩ ላይ ማዕበል ላከ ዮናስን ለመመለስ። አንዳንድ ማዕበሎች ከእግዚአብሔር ዘንድ የሚለቀቁ አሉ። ሰውየው መስመር እስኪይዝ ዝም ብሎ ጨክኖ ከሄደ አይነሱለትም፣ ይይዙታል። ሰው ልክ ንስሐ ገብቶ ከእግዚአብሔር ጋር ነገሩን ማስተካከል ሲጀምር ይሄዳሉ። እንዳለፈው ውሃ ይሄዳሉ። መከራዎች እነሱ ያልፋሉ። ለምን? አሁን የሚፈለግብህ ዓላማ ተፈጽሟል፣ ተሰርቷል። እና እግዚአብሔር ይርዳን። እና በእግዚአብሔር ፊት አማኝ እርዳታ መጠየቅ ሲያስብ መጀመሪያ ሁልጊዜ ራሱን ማስተካከል አለበት። 12ኛና ለዛሬ መጨረሻ ያደረኩት ፍጥረትን ጠይቅ ስለ እርሱ ይነግሩሃል የሚል 12 ከ7 እስከ 9፣ 12 ከ7 እስከ 9። ፍጥረትን ጠይቅ ስለ እሱ ይነግሩሃል። እሺ፣ ኢዮብ ራሱ ነው የሚናገረው፣ እንዲህ ይላል። አሁንም ግን እንስሶችን ጠይቅ ያስተምሩሃል፣ የሰማይን ወፎች ጠይቅ ይነግሩህማል። ወይም ለምድር ተናገር እርሷም ታስተምርሃለች፣ የባሕርን ዓሦች ይነግሩሃል። የእግዚአብሔር እጅ ይህን እንዳደረገ ከእነዚህ ሁሉ የማያውቅ ማን ነው ይላል። እንዴት ደስ እንደሚለኝ ይህ ቃል። አሁን ግን እንስሶችን ጠይቅ ያስተምሩሃል፣ የሰማይን ወፎች ጠይቅ ይነግሩህማል። ወይም ለምድር ተናገር እርሷም ታስተምርሃለች፣ የባሕርን ዓሦች ይነግሩሃል ይላል። የእግዚአብሔር እጅ ይህን እንዳደረገ። ምንድን ነው ይህ ክፍል እያለ ያለው?
ፍጥረትን አይተህ የእግዚአብሔርን መኖር ታውቃለህ። እግዚአብሔር ፈጣሪ እንደሆነ ፍጥረትን ጠይቅ። አሁን ጠይቅ ጠይቅ የሚሉ ነገሮች ስለሚናገሩ ነው። መሬት ብታወራት ትናገራለች? አትናገርም። እንስሶችን ብትጠይቃቸው ይነግሩሃል ሲል ቃል በቃል እኮ ታወራቸዋለህ ማለት እኮ አይደለም። ግን እነሱን ይና እግዚአብሔር እንዳለ እወቅ።
አሜን በሉ እስቲ። ለዚህ በጣም ጥሩ የሚረዳን ቃል መዝሙር 19 ያለው ነው። መዝሙር 19 ቁጥር 1 በቅንፍ፣ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ነገር የለም፣ መናገር የለም፣ ድምፃቸው አይሰማም፣ ቃላቸው ግን እስከ ምድር ዳርቻ ድረስ ተሰማ ይላል። ይሄ በጣም የሚገርም ነገር ነው። ሰማያት የእግዚአብሔር ክብር ይናገራሉ አለ። የሰማይ ጠፈር የእጁን ስራ ያወራል ብሎ መናገር የለም፣ ድምፅ የለም ማለት ግን ድምፃቸው እስከ ምድር ዳር ድረስ ወጣ ይላል። አየህ፣ universe ላይ እግዚአብሔር እንዳለ እንዴት አይገባህም ነው የሚለው። ሰማያትን ተመልክተ፣ ይሄን ግዙፍ የሆነ ህዋ ተመልክተ እግዚአብሔር እንዴት እንዳለ አታውቅም ነው። ባለፈ አንድ ጽሑፍ ሳነብ በጣም የደነቀኝ universe ማለት ምን ማለት ነው ታውቃላችሁ? Universe universe ነው የሚለው አንድ ቃል ወይም አንድ ጥቅስ ማለት ነው አለ universe። እና እግዚአብሔር በአንድ ጊዜ ሰማይ እንደዘረጋ የሚናገር ቃል ነው። ቃሉ ራሱ universe ነው። የሰራዊት ጌታ እግዚአብሔር ሰርቶታል። ግን አይጮህም። ግን እውቀት እያለ፣ ህሊና እያለ ይሄ ነገር ከመሬት ተነስቶ ነው፣ በ Big Bang ነው ቡም ብሎ ነው የመጣው ብለህ እንዴት ታምናለህ?
አንድ ወጣት እንደውም አንዴ ሲናገር ሰምቼዋለሁ። ሰፈራችሁ ውስጥ አለ ኃይለኛ hurricane መጥቶ እንዳለ ግልብጥብጡ ቤታችሁን ጎረቤታችሁን ድብልቅልቁን አውጥቶት በኋላ እዛ ውስጥ እኔ ነኝ ያለች ማርቸዲስ ስትወጣ አይታያችሁም አለ። በ mess ውስጥ እንደዚህ መጠበቅ ነው አለ። እና የ atheist ኦች ትምህርት ይሄ ነው። ሊሆን አይችልማ። ስለለመድከው አንድ ነገር ልክ ነው ይባላል። ስለለመድከው ማወቅ ያስፈልጋል። እንዴት መጣ፣ እንዴት ነው። ስለዚህ ፍጥረት የእግዚአብሔርን መኖር ይናገራል። ሰው አንቺን አይቶ እግዚአብሔር እንዳለ ማወቅ አለበት። እኔን አይቶ ከመሬት ተነስቶ ሰውን የሚያክል ፍጥረት ሊሰራ አይችልም። እግዚአብሔር የተመሰገነ ይሁን። ሮሜ 1 ከ20 እስከ 21 በተለይ ያለው ይሄ ጳውሎስ የነገረን በጣም ወሳኝ ቃል ነው። የማይታየው ባህሪው እሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል ይላል። ከዓለም ፍጥረት ጀምሮ ከተሰሩት አምላክነቱ ይታያል ይላል። ሃሌሉያ! ደስ አይልም? ፍሬ አይቶ፣ አንድን ፍሬ አይተህ፣ አንድን ችግኝ አይተህ፣ የሆነ ነገር አይተህ እኮ የሰራዊት ጌታ እግዚአብሔር እንዳለ ታውቃለህ። ቀስ ብለህ ካየህ፣ ዲዛይን አደራረጉ ስታይ ዝም ብሎ እንዴት ያ ከመሬት ተነስቶ የመጣ ሊባል ይችላል? ስለዚህ በኢዮብ መጽሐፍ ምን ብሎ ተነገረ መሰለ? ጠይቃቸው ይነግሩሃል። እስቲ ይሄንን ባህርን ዓሦች ይላል። እስቲ በባህር ውስጥ ያሉትን ዓሦች በጌታ እንዴት ደስ እንደሚል፣ የሌለ color አይነት ዛሬ አሁን ተፈጠረ የምትለው color ሁሉ ባህር ዓሦችና አበባ ላይ ከሄድክ አለ። የትኛው color የዓሣ አይነት ያን ሁሉ ውበት የተሞሉ ዓሦች እንደዛ በተለያየ ህብረ ቀለማት ያሸበረቁ ውብ የሆኑ ፍጥረቶች ማን ሰራቸው? ጠይቃቸው ይነግሩሃል። ፍጥረትን የሰራ የሰራዊት ጌታ እግዚአብሔር ነው። ወገኖቼ ደስ ይበላችሁ። በመጨረሻ ስለማታፍሩ ደስ ይበላችሁ። ደስ አይልም? በመጨረሻ ዋና ያለው ከነገር ጅማሬ ይልቅ ፍጻሜ ይሻላል አይደል? ምን ያደርግልሃል? አሁን ሁሉ ነገር ተስተካክሎ ተስተካክሎ በሞት ቢደበደብ ምን ይጠቅማል? ያለፈ ህይወት ውስጥ መግባት ደስ ይበላል። ስለዚህ ፍጥረትን ጠይቅ፣ ስለ እርሱ ይነግሩሃል ይላል እና አምላካችን የሰራ ከዚህ በፊት በሌሎች ምሳሌዎች ተናግሬያለሁ። ለምሳሌ ይሄ የውሃ ዕቃ ዝም ብሎ ከመሬት ተነስቶ መጣ ቢባል አትቀበልም። የሆነ ፋብሪካ የት እንደሆነ ነው እንጂ የማታውቀው የሆነ ቦታ ሄዶ በ process ውስጥ እንዳለፈ ታውቃለህ። ታዲያ እኔን የሚያህል ሰው ከመሬት ተነስቶ መጣ ሲባል ዝም ብለህ ትቀበላለህ? ገባ? ይሄ ውስብስብ ከ universe አይተናነስም። አንድ እንደውም ሉዊስ ጊግሊዮ የሚባል አንድ ወጣት አንድ ጊዜ ሲያስተምር ነበር ስለ universe እና ስለ ሰው። ሰው ራሱ universe ነው ነው የሚለው እዛ ላይ። በቃ ስለ ሴል ሲያወራ፣ ስለ ዲኤንኤ ሲያወራ፣
እንደ light year ያወራል። በቃ ልክ እንደ universe ማለቂያ የሌለ፣ ቁጥር ስፍር የሌለ። ታዲያ ይሄ ዝም ብሎ መጣ ሲሉ ጭንቅላት ነቅንቀህ ትቀበላለህ? ጌታ ይባረክ። እናንተ እንኳን አትቀበሉ። እሺ፣ ጌታን እጅግ አድርገን እናመሰግናለን ስለነበረን። እንጸልያለን።
ከጥፋት ጉድጓድ